የኔ ቆንጆ፣ የራስሽን ዋጋ አውጪ። አንቺ ነሽ። አንቺ ያወጣሽውን ዋጋ ለራስሽ ማንም ሰው ሊተምነው ወይም ሊያወርደው፣ ዝቅ ሊያደርገው፣ ከፍ ሊያደርገው አይችልም። የሰው ልጅ በባህሪው በተፈጥሮ ስነ ልቦና ትምህርት አጥንቶ የደረሰበት ነው። በነፃ ሊሰጠው የፈለገው ፍቅር ወይም በጣም ልንገልጽላቸው ስንሞክር፣ ልናሳያቸው ስንሞክር፣ ልንሰጣቸው ስንሞክር አይፈልጉትም። ያንን ፍቅር በቃ እንደ ርካሽ ነገር ነው የሚያዩት። ሲቀጥልም ሊቀበሉት ይሄ ተፈጥሯቸው ነው፣ በቃ ባህሪያቸው ነው። ልክ በነፃ የገዛነውን ዕቃ ያለውን ዋጋ ታውቁታላችሁ አይደል? በዛ ላይ ደግሞ ያ ሰው ጎትጉቶ ከሰጠን ወይም እንትን ካለ ብዙም አይገርመንም፣ አይደንቀንም። የዛን ያክልናል በተፈጥሯችን ማለት ነው። ይሄንን ካወቅን፣ አንቺ ዋጋሽን ካወቅሽ፣ የሆነን ሰው አፈቀርኩት፣ ከእሱ ጋር አብረን ይሄን ሁሉ ዓመት ቆይተናል። በዛ ላይ ደግሞ የሆነ እንዲሆኑት የምንፈልገው ባህሪ እንዲኖራቸው ወይም ማንነት እንዲኖራቸው የምንፈልገው አለ አይደለ? እሱ እኮ እንደዚህ አይነት ሰው አይደለም፣ እሱ እንደዚህ አይነት ሰው አልነበረም፣ አረ በፍጹም እንደዚህ አይነት ሰው ሊሆን አይችልም እያልሽ ለራስሽ የሆኑ ነገሮችን አትንገሪ። አይሰራም። ሰዎች የሚያሳዩንን የሚነግሩን ነገር especially ደግሞ የሚሰጡንና እንዲሰማን የሚያደርጉትን ስሜት አምነን ልንቀበል ይገባል። የራሳቸውን ማንነት ወይም ለእኛ የሰጡትን ቦታ፣ ለእኛ ያላቸውን ፍላጎት፣ እኛን ህይወታቸው ውስጥ ምን ያህል ይፈልጋሉ አይፈልጉም የሚለውን የሚያሳዩብን መንገዳቸው ነው። በተለይ ደግሞ ወንድ ልጅ ስሜቱን ነው በሚያሳይሽም በሚነግርሽም በሚያደርጋቸው ነገር አንቺ እሱ ቦታ ያለሽን ነው በግልጽ የሚያሳይሽ። ስለዚህ በፍጹም ስሜታችንን አስበልጠን አይምሯችንና ልባችንን አንጣላ። ከራሳችን ጋር ግጭት ውስጥ አንግባ። ከራሳችን ውስጥ ግጭት ውስጥ ስንገባ ነው ሰው እጅ ላይ የምንወድቀው። ልክ ራስሽን ማውራት ሲገባሽ፣ የራስሽን ዋጋ ማወቅ ሲገባሽ፣ ዋጋሽ እየተፈተነ እንደሆነ የግዴታ ለራስሽ መንገር ሲገባሽ፣ የሆኑ የሆኑ ሰበቦችን የሆኑ ፍርሃቶችን ከፊት አታስቀድሚ። እንዳልኩሽ ለእሱ ያለሽ ስሜት ይነዳሻል ማለት ነው። ልብሽና አይምሮሽንም ልታጋጭ ትችያለሽ። በሁለቱ ግጭት ደግሞ ቀጥታ ምንም ጥያቄ የለውም ከራስሽ ጋር ትጋጫለሽ፣ የሰው እጅ ላይ ትወድቂያለሽ። አሁን ያልኩሽ ሰው ላይ እጅ ላይ ትወድቂያለሽ። እንደዚህ አይነት process ኦችን አንድ ሴት ልጅ ግዴታዋ ነው ማለፍ ያለባት። ልናቅ ደግሞ የሚገባው ነገር እኛ የምናደርጋቸው ነገሮች፣ እኛ የምንሰጣቸው፣ የምናሳያቸው፣ የምንፈልጋቸው ነገሮች ሰዎች ስለኛ ያላቸውን ስሜት፣ ፍላጎት፣ እይታ፣ ዋጋ ሊቀይር አይችልም ወይም መቀየር አንችልም። ስለዚህ በዛሬ ቪዲዮአችን ሴት ከሆንሽ የምታፈቅሪው ልጅ ወይም የምትወጂው ልጅ፣ ምናልባት ፍቅረኛ ብለሽ የምትጠሪው አሁን ላይ የላላ ችላ ያለሽ የተወሽን ወንድ መጠየቅ ወይም በፍጹም መለመን የሌለብሽን ነገሮች ነው ይዤ የመጣሁት። በእርግጠኝነት ነው የምነግራችሁ፣ ሴት ልጅ ከዛ ቦታ ስትርቅ ብቻ ነው ሰላም የሚሰማት። በእርግጠኝነት ነው የምነግርሽ። ወደ እሱ በቀረብሽ ቁጥር ጭንቀትሽ ይጨምራል። ስለዚህ ለውሳኔና ለተግባር ራስሽን ዝግጁ ማድረግ መቻል አለብሽ፣ መጋፈጥና መቀበል። ስለዚህ እነዚህ ምንድናቸው? ወንዶችን መለመን መጠየቅ የሌለብን ስለማናተርፍበት የዛሬ ቪዲዮአችን መልሳለሁ። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ ሁለት። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ታዲያ ይህንን ቻናል subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ የቪዲዮን ሀሳብ like ማድረግ። ይህ ሁሉ ታዲያ የሚፈጀው አንድ ሰከንድ ነው፣ እንዳትረሱ። አብራችሁኝ ቆዩ። አንደኛው ሊሄድ የፈለገ እንለያያለሽ በቃን ያለሽን ወንድ ከአንቺ ጋር እንዲቆይ ወይም ያንቺ እንዲሆን በፍጹም እንዳትለምኚው ወይ እንዳትጠይቂው። በቻልሽው አቅም ስሜትሽን ተቆጣጥረሽ እንዲሄድ ፍቀጅለት። እንዲሄድ ስትፈቅጂለት ብቻ ነው ምናልባት መልስ የምታገኙ፣ ምናልባት መፍትሄ እና ምናልባት እረፍት የምታገኙ። አለበለዚያ እንዲሄድ ወይም ከአንቺ ጋር እንዲቆይ በጣም ከፈለግሽ፣ እንዲሄድ ካልፈለግሽ እሱ አንቺን የሚያይበት የሚያውቅበትና ለአንቺ ያለውን ስሜት የሚረዳበትን መንገድ ትቀይሪበታለሽ። መሄዱ ልክ እንደሆነ እንዲያስብ፣ ከአንቺ መራቅ እንዳለበት እንዲያስብ። ምክንያቱም ሰዎች በራሳቸው ደስተኛ በራሳቸው በቂ ነን ብለው ሲያስቡ፣ የኔ ዋጋ በሆነ ሰው ላይ የተመደበ አይደለም፣ የኔ ደስታ በአንተ ላይ የተመሰረተ አይደለም ብለው ሲያምኑ ነው ከአንቺ ጋር መሆንን የሚፈልጉት። ነገር ግን በተቃራኒው እሱ ምንም ሊሆን ይችላል ምክንያቱ ከአንቺ መለየት የፈለገ ወይም ከአንቺ ጋር መቆየት ያልፈለገበት ያ የአንቺ ጉዳይ አይደለም። በቃ ሊሄድ ከፈለገ ምንም አይነት ምክንያት ቢነግርሽ በቂ አይሆንም። በመጀመሪያ ደረጃ እሱ ነው። ምክንያቱም የሚወድ ሰው የሚያፈቅር ወይም ያንን ግንኙነት የሚፈልግ ሰው እስከ መጨረሻው ድረስ fight ያደርጋል እንጂ ተነስቶ ልሂድ፣ በቃኝ፣ ልለያይ ምናምን የሚሉ ሀሳቦችን ሊያነሳ አይችልም። በቃኝ ያለን ሰው ደግሞ በምንም ታሪክ ልታስቀሪው አትችልም። ነገር ግን ከተውሹ እሺ እንሂድ በቃ ይመች ካልሽው እህ ሊል ይችላል።
ምናልባት ለብቻው space ስትሰጪው፣ ጊዜ ስትሰጪው፣ እመኚኝ ቁጭ ብሎ ሲያስብ ከአንቺ የተሻለ ሰው እንደሌለ አስቦ ይመለሳል። የሄደበት ምክንያት ምንም አይነት ቢሆን ከለቀቅሽው የሆነ ቀን ይመለሳል። የዛን ቀን ትታዘቢያለሽ። ሴት ልጅ ከወንድ ልጅ ጋር በራቀች ቁጥር ነው ደስ የሚል ስሜት የሚሰማት። ከሱ ጋር በተጣበቅሽ ቁጥር ወይም ወደ እሱ በሄድሽ ቁጥር አይለቅሽም። እስቲ ርቀትሽን ጠብቀሽ ሞክሪ። እስቲ ወስኑ። እስቲ እውነቴን ነው የምልሽ፣ ሊሄድ ያለን እኮ ሰው ቀርቶ ምናልባት አብሮሽ ሆኖ ራሱ ልክ ካልሆነ፣ ካላከበረሽ፣ ጥሩ ስሜት እንዲሰማሽ ካላረገ እኮ ልትለቂው ይገባል። አይደለም ሊሄድ ያለ፣ ሊሄድ ካለ በኋላ ለምን የኔ ጌታ ምን አጎደልኩብህ? ምን ተፈጠረ? ምንድን ነው ከኔ የቀረብህ? እንዴ እሱ ምናልባት አፍንጫሽ እኮ እንደዚህ ይመስለኝ ነበር፣ አሁን እንዲህ ስለሆነ ልሄድ ነው ይልሽ ይችላል። እሱ ለአንቺ በቂ ሊሆን ይችላል። በቃ መሄድ የፈለገ ሰው ምንም ላይ አይመስለውም። የፈለገውን ምክንያት ነው የሚነግርሽ። እንደውም የሚነግርሽ ነገር ልብሽን ሊሰብር ይችላል፣ ሊያሳዝንሽ ይችላል። ግን እመኚኝ ስሜትሽን እርግፍ አድርገሽ ትተይውና ልብሽና አይምሮሽን ፈጣሪሽ ከሆነ ያለሽ እንዲያጠነክርልሽ መጸለይ፣ መጻፍ ካለብሽ ጻፊ። ምንም ማድረግ አልችልም፣ ልቀይር አልችልም፣ ላስቀረው አልችልም። ብቸኛው መፍትሄ መልቀቅ ነው። ይሂድ። እሱ ሲሄድ እኔ ቆሜ እንዳይ አምላኬ ጽናቱን ስጠኝ በይ። በዚህ መንገድ ነው የሚሰራው። በጣም እርግጠኛ ሁኜ እኮ ነው ምነግራችሁ። በቃ በጣም እርግጠኛ ሲሄድ ሊሄድ ለምን ራሱ እንዳትይ፣ እውነቴን ነው የምልሽ። በተለይ ራሱ ከነገረሽ ጥሩ፣ ካልነገረሽ እዛው ለምን አትሂድ አለሽኝም ሲሉላ ልታይ ትችያለሽ። ሂድ እንደሆኑ ከዚህ በኋላ አልፈልግህም በይ። እውነቴን ነው የምላችሁ ይሰራል። ምንም የምንቀይረው ነገር የለም። መለመናችን መለማመጣችን፣ እንደዚህ ላስተካክል፣ እንደዚህ ላርግ፣ ምን አደረኩ ገለመሌ ምንም ብትይ አይሰራም። ብቸኛው የሚሰራው ነገር መልቀቅ ነው፣ መልቀቅ ነው። ሲሄዱ መሸኘት ነው። ያንን እድል መስጠት ነው፣ space መስጠት ነው። ያ power ያላትን ሴት አንድ ወንድ ነው የምላችሁ፣ አንድ ወንድ አይዳፈራትም። She know her worth፣ በቃ ታውቀዋለች፣ ዋጋዋን ታውቃለች። በራሷ ደስተኛ መሆን ትችላለች። በራሷ ቀልድ አታውቅም። ከሰው የምትጠብቀው ነገር የለም። ከራሷ ጋር አውርታ የራሷን ችግር ትፈታለች። ማንም ላይ depend እንዳልሆነች በስሜት ዙሪያ እንዲያውቅ ታደርጊዋለሽ። ይሂድ እሺ፣ ሊሄድ ያለን እንዳትለምኚ። አራት ነጥብ። ሁለተኛ ከወንድ ልጅ በፍጹም መለመን ወይም መጠየቅ የሌለብሽ ትኩረቱንና ጊዜውን ነው። ትኩረታ፣ ጊዜ እና እንክብካቤያቸው ለእኛ ውሃ ነው አይደለ? ለም አፈር ነው። በቃ ያንን ከሰጡን እንዴት ውብ እንደሆነን እናውቀዋለን አይደል? በፍቅር ስም አንድ ወንድ ጋር ሄደሽ ከዚህ ውጭ እኔ እፈልጋለሁ፣ እኔ የምፈልገው ገንዘብ ነው ያለው ሀብት ነው ምናምን ካልሽ አንቺ ከሰው ጋር ሳይሆን ከነዛ ነገሮች ጋር ነው ያለሽ attachment። ወይም ፍቅር አይባልም attachment ነው። በ material በምናምን በምናምን የያዘን ፍቅር attachment ነበር። እዛው እንደ attach እንዳረግሽ ትቀሪያለሽ። ነገር ግን አንድ ሴት ፍቅር ብላ ወደ አንድ ወንድ ልጅ ከሄደች ወይም አንድ ግንኙነት ውስጥ ከገባች ወይም ከሆነ ወንድ ጋር relation ከጀመረች ስሜቷን የሚንከባከብላት ወንድ፣ ለስሜቷ ጊዜ ትኩረት የሚሰጣት፣ ስታወራው ስትፈልገው የሚያገኛትን፣ እንደ ሴት እንደ ቆንጆ እንደ መረጣት ሴት የሚያያትን ወንድ ነው የምፈልገው። አንድ ወንድ ልጅ ደግሞ ምንም አይነት ስሜት፣ ምንም አይነት ፍላጎት፣ ምንም አይነት ፍቅር ከሌለው እነዚህም በተቃራኒው ያደርጋል። ብዙ ለፍቶ፣ ብዙ ተንከራቶ፣ ብዙ invest አድርጎ ከመጣ፣ 24 ሰዓት ልስጥሽ፣ ከአንቺ ጎን አልለይ፣ አብረን እንደር፣ አብረን እንዋል፣ አብረን ስናወራ እንዋል፣ text ኑም እንደዛ ኦንላይን እንዳላጣሽ ያለ ወንድ definitely ተቀይሮ ዛሬ ይህን ነገር አልሰጥሽም፣ ከዚህ በኋላ አላገኝሽም፣ ስደውይ ሁሌ ስልኩ busy ነው፣ text ስትልኪ አይመልስም፣ እንገናኝ ስትይ የሆነ ሰበብ ይሰጥሻል። ይሄንን እንዴት ነው ልትቀበይ ትችሊ? ደብድበሽ፣ ለምነሽ፣ አስለምነሽ፣ ጠይቀሽ በምን መንገድ ነው ልትቀበይ የምትችይው? በምንም መንገድ ሌላ ነገር ሀሳቡን፣ ሌላ ነገር ጊዜውን፣ ሌላ ነገር ፍቅሩን ወስዷል እኮ፣ አንቺ ምንም ማድረግ አትችይም። እነዚህን ካየሽ በጣም ትልቅ red flag ነው በቃ በግንኙነት ውስጥ እያየን የምናልፈው። ስለዚህ ይሄ ወንድ ጊዜ አንገናኝ፣ አሁን ሁሌ እንገናኝ ምትይው አንቺ ከሆነ መቼ ነው የምንገናኘው? ሳንገናኝ እኮ እንደዚህ ቀን አለፈ። እንደዚህ አይነት ወሬዎችን የሚያስወራሽ ከሆነ ከእሱ ጋር ያለሽ ግንኙነት እንዳበቃ አምነሽ መቀበል መቻል አለብሽ። የምታወሪው የምትነግሪውን፣ ከዚህ በፊት አስቦ የሚያከብረውን የልደትሽን ቀን፣ ከዚህ በፊት የምትወጃትን ቀን አስታውሶ የሚነግርሽ ሰውዬ፣ ጭራሽ ስለ አንቺ የምትወጂውን የምትጠይው የሚያውቅ ሰውዬ እርግፍ አድርጎ ከረሳ ረስቶሻል ማለት እኮ ነው፣ አብቅተሻል ማለት ነው። ሲያናግርሽ በትህትና የነበረ ልጅ፣ ደህና አደርሽ ደህና ዋልሽ የሚልሽ ልጅ ከጠፋ ከተነነ ማንን ነው ፍለጋ የምትሄጂው? እሱ በፊት እኮ እንደዚህ አይነት ሰው አልነበረም፣ እሱ እኮ ይወደኝ ነበር፣ እሱ እንደዚህ ነበር ምናምን፣ እንደዚህ አይነት ነገሮች አይሰሩም። እሺ፣ በፊት የነበረ ነገር በቃ በፊት ነው፣ አለፈ። ወደኋላ ተመልሰን መቀየር አንችልም። አሁን ያለንበትን situation ግን accept ማድረግ አለብን። እነዚህን ተቀየርክብኝ ብለሽ ለራስሽ ድሮ እንደዚህ አልነበረም እያልሽ ሰበብ እየነገርሽው ዛሬ ላይ በፊቱ ማንነቱ እንዲያመጣ የምትወተውቺው፣ የምትለምኚው፣ የምትለማመጪው፣ የምትጠይቂው ከሆነ ጭራሽ አሁን ላይ እየሰጠሽ ያለውንም መጠኑን እየጨረሰ እየጨረሰ ይሄዳል። ዚፕ ዝም በይ። እንገናኝ አላለሽም፣ አልደወለም፣ ጸጥ፣ text አላከም አላክም፣ በቃ። ግን እንደዛ ስላችሁ በጣም ለረጅም ጊዜ ግንኙነት ውስጥ ቆይታችሁ እንዲህ ስላረገ ተዩ፣ የት ይሁን እንዴት ይሁን ምን ተፈጠረ የሚለውን አትጠይቂ እያልኩ አይደለም። በተሳሳተ መንገድ አትረዱት። ህይወታችን ውስጥ ያለ ሰው ወይ ወንድ feel እናደርገዋለን። ጤነኛማ ትክክለኛማ ሰላማዊ ሰው ሲሆን እናውቀዋለን። ያንን ሰው ዝም ብለሽ ተይ እያልኩሽ አይደለም። የሆነ ነገር ትጠይቂያለሽ፣ የሆነ ነገር ለማወቅ ትረጃለሽ። ምን happen አደረገ የሚለውን find out ለማድረግ ትፈልጊያለሽ። በግልጽ እንለያይ አልፈልግም በቃ ካላለ በስተቀር እነዚህ ምልክቶች የምታይበት ከሆነ ግን በተደጋጋሚ ልትጠይቂ፣ በተደጋጋሚ ልትለምኙ፣ በተደጋጋሚ እናስተካከል እንድትዩ አይፈልግም። በቃ already እያደረጋቸው ነው፣ መቀየር አይፈልግም። ቀን በቀን እየቀነሰ ሳይዙን የሆነ ቀን ነው መጥፋት የፈለገው። እዛ ሳይደርስ ምን አሰብክ? ለምን እንደዚህ ያደረግ? ይሄ ባህሪ ለምን መጣ? ምን ተፈጥሮ ነው? መልስ ከሌለው እዛው መቅረት ይችላል። እሺ አንቺ 20 ዓመት አብረሽው ብትቆይ አንድ ዓመትሽን ማትረፍ ከቻልሽ ያ በጣም በደስተኝነት አጣጥመሽ በሰላም የምትኖር ህይወት ነው። ለምን ትጨነቂያለሽ? ስለዚህ ወደ ራሳችን እንመለስ። ወንድ ልጅን ጊዜህን፣ ትኩረትህን፣ እንክብካቤን፣ ፍቅርህን ስጠኝ ተብሎ አይጠየቅምም፣ አይለመንም። ከፈለገ ራሱ ያለሽበት የትኛውም ተራራ፣ የትኛውም ጋራ፣ የትኛውም ሰበብ፣ የትኛውም ያለበት ቦታ ሳይጋትተው ምንም ሳይለው መጥቶ ይሰጥሻል። ሲፈልግ፣ ካልፈለገ አይሰጥም። ሶስተኛ፣ ወንድ ልጅ ቅድሚያ እንዲሰጥሽ አትነግሪውም፣ አትለምኚውም፣ አትጠይቂውም። የወደዳት ያፈቀራት ህይወት ውስጥ ቦታ የሰጣት ወደፊት የሚያስባት ቁም ነገረኛ ወንድ ከሆነ ሁሌ ትመጫለሽ first። ከ day one ጀምሮ ነው ማወራላችሁ። ቅድሚያ እየሰጠሽ እንዳልሆነ ከተሰማሽ፣ ከዚህ በፊት የሚሰጥሽን ቅድሚያ አሁን ከተወ ትክክለኛ ማንነቱ እየወጣ እየመጣ ነው ማለት ነው። አሁንም ነግሬያቸዋል። እኛ እንዲሆኑ የምንፈልገው ወይም ከዚህ በፊት ሆነው ያሳዩትን ማንነት የምናውቀው እዛ ቦታ ላይ stuck ካደረግንና በዛ መኖር ከፈለግን ወደፊት አንራመድም። አሊያም ደግሞ የተለወጠን ማመን መቀበል የሚገባንም ነገር ሳንቀበል እንቀራለን ማለት ነው። ያ ማለት የራሳችን እስረኛ እንሆናለን ማለት ነው። ለውጡን እያየሽ እያሳየሽ በተግባር እያኖረሽ አንቺ ለምንድን ነው feel ማድረግ የደበረሽ? Feel እኮ ታደርጊዋለሽ። በቃ አሁን ላይ እንደ በፊት እንደማይወድሽ እንደማያፈቅርሽ፣ አሁን ላይ ቅድሚያ እንደማይሰጥሽ ወይም ህይወት ውስጥ በቁም ነገር እያሰበሽ እንዳልሆነ ገብቶሻል፣ አውቀሻል። ግን ለምንድን ነው ማመን የከበደሽ ነው የኔ ጥያቄ። ምን ለመቀየር ነው? ትንሽ ጊዜ ልጠብቀው ይቀየር። ትንሽ ጊዜ ሲጠብቅ እኮ የሆነቿን ላገባ ነው ብሎ ነው የሚነግርሽ። ስለዚህ የራስሽን ዋጋ ልታቂ ይገባል። ክብር ሊኖረን ይገባል። ማንም ሰው ህይወት ውስጥ ቅድሚያ እንዲሰጠን ለምነንም አስጨንቀንም በሆነ ድራማ በሆነም ወይ ልናስደርጋቸው አንችልም። ሆን ብለው ነው የሚያደርጉት። በፊት ሲያደርገው ካየሽው በተለይ አሁን ላይ ምንም ከዚህ በፊት ቅድሚያ አንቺ ጋር ደውሎ አዲስ ዜና የሚነግርሽ ሰው አሁን ከሌላ ሰው የምትሰሚ ከሆነ፣ ከሴት ጓደኛው የምትሰሚ ከሆነ or ከወንድ ጓደኛው፣ ከዚህ በፊት በጣም ጥቃቅንና አነስተኛ ነገሮች እንኳን ሲፈጠሩ ቀድሞ አሳውቆሽ ግንኙነታችሁ እንኳን መገናኘት ሲኖርባችሁ መገናኘት ከሌለባችሁ አውር ስታርጎሽ ጭራሽ ለምን ስትይ ራሱ ረስቼው normal አርጎት ልብሽን የሚሰብሩ ነገሮች የሚናገር ከሆነ፣ ስለ ወደፊት እኛ እያልሽ ስታወሪ እሱ እኛ የሚለው ትርጉም ወይም ቃል አልጥም ብሎት አሁን እኔ እንደዚህ፣ እኔ እንደዛ፣ እኔ እንደዚህ ከሆኜ እንደዚህ መሆን ፈልጋለሁ የሚል ከሆነ አንቺስ ምን ታደርጊያለሽ? ስለዚህ ቅድሚያ ስጠኝ ተብሎ አይጠየቅም። ለምን ተውክ ለእኔ ቅድሚያ መስጠት ብለሽ አትጠይቂው። አሊያም ደግሞ እንዲሰጥሽ ያንን ቦታ መቼ ነው ግን ቅድሚያ ለእኔ የምትሰጠኝ? መቼ ነው የምትነግረኝ? ግን መቼ ነው ግን አብረን እንደዚህ እንሆናለን የምትለው አይባልም። አትበይው ብለሽም ጠይቀሽም ለምነሽም ምንም አይነት ምንድን ነው የሚባለው ጥሩሽ ብታቀርቢ ምንም አይነት ጉቦ ብትሰጪው አይቀይርም። ወንድ ልጅ ካልፈለገ፣ ቅድሚያ መስጠት ካልፈለገ አንቺ በቃ አምነሽ ተቀበይ። Move on፣ እንዳትለምኚው። አራተኛ፣ ያልሰጠሽን ይቅርታ እንዳትለምኚው። ይቅርታ እንዳትለምኚው ስል ይቅርታ እንዳትጠይቂ፣ ኃላፊነትሽን እርሺ። አንድ ግንኙነት ውስጥ ወይም አንድ ሰው ህይወት ውስጥ ያለሽን ሚና እያልኩ አይደለም። ይቅርታ መጠየቅ በጣም የትልቅነት ምልክት፣ ለፍቅር ግንኙነቱ fight ለማድረግ መዘጋጀትን፣ ቀና ልብ እንዳለሽ የሚያመለክት ትልቅ ደስ የሚል ነገር ነው። አንቺ ይቅርታ ጠይቂ፣ ጥሩ አይደለ? ነገር ግን እሱ ይቅርታው የማይሰጥሽ ከሆነ፣ በዛ ላይ ደግሞ የተፈጠረውን ጥፋት ወይም በሁለታችሁ ግጭት መነሻ እሱ ከሆነና ይቅርታ ካልጠይቀሽ፣ አንቺ ገና ይቅርታ ጠይቀሽ በቃ እኮ የኔና አንቺ ግንኙነት አብቅቷል እኮ፣ በቃ ብንለያየ ነው እኮ የሚሻለው፣ በቃ ለምንድን ነው እንደዚህ ማይሆነው? ከአንቺ ስለመውጣት ያንን ግንኙነት ስለመተው የሚያወራ ከሆነ ለምንድን ነው ይቅርታ አድርግልኝ እንላለን። በቃ ሌላ እድል ስጠኝ አይባልም። ወንድ ልጅ እድል ስጠኝ ልትይው አይገባም እኮ። አንቺ እድል ካለሽ እሱ ህይወት ውስጥ ከአንቺ ጋር አብሮ ለማሳለፍ or ከአንቺ ጋር ዛሬን ቁጭ ብሎ ለማውራት እድሉን ካልሰጠሽ ምን አይነት እድል ነው ከሱ የምትፈልጊው? የምታቃጢው የተረፈሽን ጊዜ? ህይወት እኮ በጣም አጭር ናት። ያችን ደግሞ ዛሬን ስናድራት እኮ አንድ ቀን እየሞትን ነው አይደለ? ለምን አንቺ አይገባሽም? ይገባሽ ቦታ መገኘት፣ ከሚገባሽ ጋር ማሳለፍ፣ ይህን ያህል ዋጋችን ወርዷል ማለት ነው። ስለዚህ ይቅርታ ባጠፋሽው ነገር ላይ መጠየቅ ኃላፊነት አለብሽ። ይቅርታሽን ደግሞ መቀበል ግዴታ አለበት። ከፈለገሽ ግንኙነታችሁን ማቆየት ከፈለገ ሰው ነሽ። እንኳን አንቺ እና እሱ ማንም እግርና እግራችን ይጋጫል። በዛ ላይ ደግሞ እሱ ሲያጠፋ መጠየቅ መቻል አለበት። ለምን ይቅርታ አትጠይቅም? እሺ አንተ ካልጠየቅ ከኔ ይቅርታ ለእንደዚህ ጊዜያችን ብዬ ምናምን አይሰራም። በቃ ባለፈው ስላላሳላፋችሁት ነገር ብሎ ነገር የለም። እመኚ በቃ happen እያደረገውን ነገር ግንኙነታችሁ ውስጥ ልታይ ሞክሪ፣ ልትረጂ ሞክሪ። ዛሬ ያለፍሻቸው ችላ ያልሻቸው መሆን ያለባቸው ነገሮች ነገ ዋጋ ያስከፍላሉ። በጣም ደፋር ሴቶች አለን። ይህንን እያየን አርግዘን ሌላ ስቃይ ለልጃችን የምንሰጥ። ስለዚህ ራሴንም ጨምሬ ነው ታዲያ ራሴን neutral እያደረኩ እንዲህ ሳወራ ወይም እንዲህ ስንመካከር ራሴን perfect አድርጌ አይደለም ወይም እኔ perfect ሆኜ አይደለም። ነገር ግን ማውራት ያለብን መጋፈጥ ያለብን እውነታ ካለ እንጋፈጠው ነው። በቃ ይቅርታ መጠየቅሽ ብቻ አይደለም፣ ይቅርታ መጠየቅ መቻል አለበት። ይቅርታሽን አለመቀበል ብቻ አይደለም፣ ይቅርታሽን መቀበል አለበት። እነዚህን እንዲያደርግ ደግሞ መጠየቅ ወይም መለመን or መታገስ or በጣም ጥሩ መሆን or መነስነስ አሊያም ደግሞ እሺ እንደዚህ ልሁንልህ እንደዛ ማለት አያዋጣም። እሺ፣ ስለዚህ እባካችሁ ይሄንን መለመን አይጠበቅባችሁም። ግንኙነት ውስጥ እንዲቆይ መለመን ማለት ነው። ግንኙነታችሁን ወደ ተሻለ ቦታ እንዲያደርስ መለመን፣ መለማመጥ፣ እየገፋሹ እንኳን የማይሄድን ሰው ማለት ነው። ስለዚህ ነቃ ልንል ይገባናል። አምስተኛውና የመጨረሻ ወንድ ልጅ እንዲያፈቅርሽ በፍጹም እንዳትለምኝ፣ እንዳትጠይቂውም ጭራሽ ነው ምላችሁ። እንዲወድሽ ብለሽ ምንም ነገር እንዳታደርጊ። ምንም ማድረግ አይጠበቅብሽም ከወደደሽ። ካልወደደሽ ደግሞ በዛው ልክ ደግሞ ምንም ብታደርጊ ምንም ለውጥ አታመጭም። እነሱ shape ሽ አምሮትሽ ሊመጣ ይችላል። ገንዘብሽን አይቶ ሊመጣ ይችላል። ምናልባት ብቻውን ደብሮት ሊመጣ ይችላል። የሆነ reason ሊኖረው ይችላል አንቺ ጋር ለመምጣት። አንቺን እጁ እስኪያስገባ ወይም የሆነ ግንኙነት ውስጥ እስክትገቡ ምንም ሊሆን ይችላል። ምንም አይነት ማንነት ሊገነባ ይችላል። እሱም matter አያደርግም። ግን ከሆነ ጊዜ በኋላ በቃ ና በቃ እኔ እኮ መጀመሪያም ዝም ብዬ እኔ የተመቸሽኝ አሁን ልወድሽ አልችልም፣ ላፈቅርሽ አልችልም። በቃል እንኳን ባይልሽ ድርጊቶቹ በደንብ ያሳያሉ። ችላ ይልሻል፣ ይርቅሻል፣ ስልክሽን አያነሳም፣ እንገናኝ ብሎ ይቀጣሻል። በቃ ምንም ግድ እንደማይሰጠው አይነት ሰው ለሆነ ሰው ይሆናል። ያ ማለት ስሜት የለኝም ለአንቺ ቃል አውጥቶ እንኳን ባይናገር ይሄንን ያደርጋል። ይሄን ሲያደርግ ይሄን ስታይ ለምን አልወደድከኝም? ለምን መጀመሪያ ወደድኩሽ ብለህ መጣ? ባትወደኝ ኖሮ እነዚህ ምንም አያመጡም። እሺ እንዲወድሽ ብለሽ ደግሞ ማልቀስም፣ text 40 ጊዜ መላክም፣ መደወልም፣ በጓደኞቹን ይዞ ሄዶ መለመንም፣ እድል ስጠኝ እስቲ ተወደኝ ይሆናል ማለትም ምንም ለውጥ አያመጣም። እሺ ስለዚህ ከዚህ በፊት የምትሰጪው የነበረውን ነገር በብዛት ገንዘብ ካለሽ በብዙ ገንዘብ ብትሰጪው፣ ሴክስ የምታደርጉ ከሆነ ሲደውልሽ በድጋሚ ወይኔ አሁንም ምናምን መጣ ብለሽ ድጋሚ ብታረጊ ምንም ፍቅር እንደሆነ ነገር ላይ based አያደርግም ወይም depend ያደረገ ነገር አይደለም። Unconditional ነው። ሰዎችን በማንነታቸው ወደን ተቀበለናቸው ስንመጣ ብቻ ነው አፍቅረናቸው አብረናቸው ልንቆይ የምንችለው። እሱ አይቶ ወይም ፈልጎ የመጣውን ነገር አግኝቶ ጠግቧል ወይም ሀሳቡን አሳክቷል። አሁን ላይ መሄድ ፈልጓል። ስለዚህ መጀመሪያም ሲመጣ ለአንቺ ፍቅር የለውም። አሁን ምን ተገኝቶ አብሮሽ እንኳን ጊዜ አሳልፎ ሀሳቡን ቀይሮ አብሮሽ ካልሆነ አሁን የሚያሳይሽ ነገር የከፋውን ማንነት ማለት ነው። ትክክለኛ ማንነቱን በጊዜ አሳይቶሻል። ፈጣሪሽን አመስግነሽ በጊዜ እንደሆንም ልትሰበሰቢ ልትርቂ እንደሆንም ስላስተማርከኝ አመሰግናለሁ ልትማሪበት፣ ድጋሚ ስህተት ላትሰሪ፣ ድጋሚ የሆነን ሰው በደንብ ህይወትሽ ውስጥ ከማስገባትሽ ወይም መጠቀሚያ ከመሆንሽ በፊት ማስቀደም፣ ሰውየውን ለማየት ለማወቅ ለመረዳት intention ኑን የተወሰነ ነገር ማየት መቻል አለብን። የሆነ መስዋዕትነት ከመክፈላችን በፊት ህይወታችን ውስጥ በጣም እንዲቆዩ እንድንፈልግ ያደረገንን መስዋዕትነት በጣም ማፍቀርን በጣም ርቆ መሄድን ከማድረጋችን በፊት ጥንቃቄ ያስፈልገናል። በቃ ከሆነ ሆነ ሰየው ከሆነ ላይ አሁን ላይ እንደዚያ position ላይ ካለ እመኚ እንዲወድሽ ወይም እንዲያፈቅርሽ ወንድ ልጅን በምንም መንገድ ልታደርጊ አትችይም። በተለይ ከተነካካችሁ በተለይ አብራችሁ ከሆናችሁ በኋላ አሊያም የሆነ step ከሄዳችሁ በኋላ መቀየር አትችይም። እሺ፣ እንደተለመደው ሀሳቤን ካመናችሁበት፣ ከወደዳችሁበት፣ አስተማሪ ነው ብላችሁ ካመናችሁት ለእኔ በ like አሳውቁኝ። ቻናላችንን ደግሞ subscribe በማድረግ፣ ቪዲዮዎቹን like በማድረግ እንዲሁም ለሌሎች እንዲደርስ share በማድረግ እናሳድግ። ይሄታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።